መጀመሪያ ወደ እሱ ስለነበረ የሄደው እንደሰማችሁት እዛ ላይ ከአዲስ እስቲ ምን እንደነበረ አዲስ ንገረን እና እስቲ በደንብ አድርገን እናወራዋለን።
እሺ።
ሰላም በላቸው መጀመሪያ።
እሺ ተመልካቾች እንዴት ናችሁ? ያው የተፈጠረው ነገር ስለ እውነት ያሳዝናል። አንዲት እናት ልጆቿን ለዚህ ያህል ዓመት ተለይታ በባዕድ ሀገር ያው ስትሰራ ስትለፋ ቆይታ የልጆቿ ናፍቆት አለ፣ ብዙ ነገሮች አሉ። ያንን ሁሉ ነገር ተሸክማ መታ ልጆቿን ሳታይ ቆይታ አሁን ላይ ምንም አይነት ነገር ብትል ያው አልፈርድባትም። ምክንያቱም ያው ለልጆቿ ካላት ናፍቆትም ከስራም ጫናም ከብዙ ከብዙ ነገሮች ነው እና ስለ እውነት አሳዝናኛለች። ይሄ ነገር በነገራችን ላይ ዛሬ አይደለም፣ almost አመት ይሆናል ይመስለኛል ይሄ ነገር የተከሰተው። ያው ዛሬ ሚዲያ ላይ ወጥቶ እንደዚህ ይፋ ወጣ እንጂ ነገሩ የተከሰተው ዛሬ አይደለም። Almost ቃልም እርጉዝ አልነበረችም ይመስለኛል።
ሁለተኛው ነው።
ሁለተኛው ነው። እና ምንድነው በቃል ፈርኒቸር፣ ያው የፈርኒቸር ቤታችን ስልክ ሚዲያ ላይ ያው ሁሌ promote ስለምናደርገው ስለምናስተዋውቀው በዛ ስልክ ነው ተደውሎ ልጄን አዲስን ማግኘት ፈልጌ ነው፣ የወለድኩት ልጄ ነው፣ ያው ስሙ ተቀይሮ ምናምን ነው ተብሎ ነው እኔ ጋር ቀጥታ ያገናኘችኝ ማለት ነው። ከዛ ያው እኔም በትህትና በፍቅር ነገሮችን ለማረጋጋት እኔ እንዳልሆንኩ ተሳስታ እንደሆነ ምናምን ነገር ላወራት ሞከርኩ በጣም ደጋግሜ ብዙ ጊዜ። ግን በጣም በጣም ታሳዝን ነበረ። እያለቀሰች ነበረ የምታወራኝ፣ በጣም እያለቀሰች። የሚገርማችሁ እንደዚህ አይነት ነገር በጣም ይደጋገምብኛል። እኔ ፊቴ ለምን ከሰው ጋር በጣም ይመሳሰላል መሰለኝ ከብዙ ሰዎች ጋር።
ስታንዳርድ ነው ፊትሽ እኮ ለዛ ነው። ፊትሽ ስታንዳርድ ነው።
ስታንዳርድ።
ያው አቤል እንግዲህ በአስቸጋሪ ሁኔታ ውስጥ ቢሆን በጣም እየተቀለደበት ነበርና ያው ግን ጉዳዩ በጣም ከበድ ያለ ነው። At least ያው የእሷን ስሜት የልጆቿን ስሜት ከማክበር አኳያ ነው እንጂ ነገሮች በጣም አስቸጋሪ ነው። እንዳሰብነውም አይደለም።
ወይ በጣም ከባድ ነው።
የደነገጥነው።
እና በጣም ነው የሚገርመኝ። እኔ ይሄ ነገር በነገራችን ላይ ሲገጥመኝ ዛሬ መጀመሪያ አይደለም፣ Almost ስንተኛው የአራተኛ ምናምን ጊዜ ነው። በጣም ፊቴ ከሰዎች ጋር ይመሳሰል ይሆን አላውቅም። እና አንዴ ምን ገጠመኝ መሰላችሁ? ያው ቤተክርስቲያን አገልግሎት በጣም አገለግል ነበረ በመሳሪያ ተጫዋችነት እና በዘማሪነት። እና ለአገልግሎት ተጋብዤ ወደ ሆሳአና ሄድኩላችሁ። ከዛ በኋላ በሞተር በጣም ብዙ ርቀት ወደ ውስጥ ወደ ክፍለ ሀገር ነገር ነበር። ወደዛ ሄደን ያው ቤተክርስቲያን አገልግሎት እንደዚህ ስትሄዱ፣ አብሶ ወደ ክፍለ ሀገር ስትሄዱ እራት፣ ምሳ ምናምን ምግብ የሚያቀርቡላችሁ የአካባቢው ህብረተሰብ አንድ ማህበረሰቡ ምሳ የሆነ ሰው የሆነ ቤት ከበላችሁ እራት ደግሞ የሆነ ቤት ትበላላችሁ። ከዛ ደግሞ እንደዛ እንደዛ እየሆነ ነበረ የምንበላው። እና አንድ ደግ እናት እሳቸው ጋር ተራው ደረሰና እኔ ከዘማሪዎቹ ጋርም ከመምህራን ጋር ሆነን አንድ ላይ ያው እራት ልንበላ አገልግለን ጨርሰን ልክ ስንገባ ልጄ መጣ እያለች በቃ እያለቀሰች ልጄ ብላ የምታጠምጥም አለቀሰ እንትን አቀፈችኝ። እኔ ደግሞ ድንግጥ አልኩ፣ ምን ተፈጠረ ምናምን ብዬ ማለት ነው። ከዛ አረጋግተዋት ምናምን ምናምን ነገር ቁጭ ብለን ስናወራ ምን ስንል ለካ ያው እናትየው ልጇ ሃይማኖት ቀይሮ አዲስ አበባ ይኖራል። ያው
ሰላም ሰላም፣ እንደምን የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ያለው ፈጣሪ ይመስገን ሰላም ነኝ። እንግዲህ አዲስና ኢዮብ ልጆች ናቸው ያለችው እናታችን በስደት ከኖረች በጣም ብዙ ጊዜ ሆነው እና ለማንኛውም እነሱ ምላሽ ሰጠውበታል። ምላሹን ደግሞ እስከ መጨረሻው እዩት። እዚህ ጋር ድምፄን ያስገባሁት ያው ሀሳቡን ለመግለጽ ያክል ነው እና የእነሱ የልጆቹ ድምፅም አለ፣ የእሷንም አድርገዋለሁ እና ቪዲዮን እስከ መጨረሻው እየው። ውድና የተከበራችሁ የቻናል ቤተሰቦች ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like፣ share አድርጉልኝ።
ተሽ ነው ይሄኛው ልጅ ነው ልትይኝ የቻልሽው? ምክንያቱም እነሱ ደግሞ እናታችን አይደለሽም ብሎሻል ይሄ ልጅ አይደል? So እኔ ያው ምናልባት የተዛባ ነገር እንዳይፈጠር ነው አሁን ስሙንም የጠራሁት እዚህ ጋር ያለውን ማለት ነው። ምናልባት ከጊዜ ብዛት እንደው ምናልባት እንደው ዘንግተሽ ከሆነ።
አይ ይኸውልህ፣ ቆይ እኔ አላቋርጥህ እንጂ እንደዚህ ያልኩበት ያሉበት ምክንያት ማለት ነው እናትየዋ ሲሞቱ አሁን አክስታቸው ወሰደቻቸው። እሷ ናት መጨረሻ ላይ ያሳደገቻቸው። 10 ዓመት 12 ዓመት እንደዚህ።
እኮ ስም እኮ የራስ ልጅ ስም ይቀየራል፣ የአባት ስም ይቀየራል እንዴ?
እሷ ስላሳደገቻቸው ያው ስማቸውን እንግዲህ አዲስ መስፍን ሲሉ እኔም ራሴ ተሳስተሽ ይሆናል ብሎ አለኝ። ኧረ ተው ብሩኬ እኔ እናትህ ነኝ ብዬ ስለው አይደለሽም ተሳስተሽ ይሆናል አለኝ። እና እቺ አክስታቸውን ደግሞ አለች ከፈለክ አሁን የእሱ ትንሹን የምትመስለው ማለት ነው፣ ቴዎድሮስን የምትመስለው የዚህ ታናሽ የባለቤቴ ታናሽ ማለት ነው።
እሷ አለች።
አሁን ይህንን መረጃ ሊሰጥሽ የሚችል ሰው ስለነሱ ከልጆች አባት ቤተሰብ ውስጥ ሰው የለም፣ የቀረ ሰው ማንም ሰው የለም። እናቱ የሉም አርፈዋል ብለሽኛል። አባታቸውም አርፈዋል ብለሽኛል። ሌሎች እህት ወንድሞች የሉትም? ይህን ታሪክ የሚያውቁ መቼም?
የሉም አሉኝ። ሄጃለሁ።
የት ነው ሰፈራቸው?
መሳለሚያ፣ መሳለሚያ ነው ሰፈራቸው። መሳለሚያ።
ቤታቸውን ታውቂዋለሽ አሁን ብትሄጂ?
አዎ።
እሺ። አክስታቸውና እንግዲህ አክስታቸው ጋር ምናልባት አድገዋል ስላልሽ አክስታቸውና መስፍን ወይ አብርሃም የሚባሉ ነበር፣ ምን አገናኛቸው?
እኔ ምን
ለምን ሄደሽ ታዲያ አላናገርሽውም ስትባል ልጅ አይደለሽም እያለኝ እንዴት ብዬ አለች። የዛ ሰዓት ደግሞ አላወራችኝም። በጣም በጣም በቃ እንደው እግዚአብሔር ረድቷት
እግዚአብሔር ረድቷት ከልጆቿ ጋር እውነት ብትገናኝ
ከልጆቿ ጋር ቢገናኙ በጣም በቃ ደስ ነው የሚለን። ምክንያቱም ምክንያት ነው እንደውም ብዬ አስባለሁ። ለእሷ ለልጆቿ መገናኘት ምክንያት ነው ብዬ አስባለሁ። እና ምናልባት የምታዩት የምታውቋቸው ፎቶም ስለለቀቀች ሚዲያ ላይ የምታውቁ ሰዎች ካላችሁ contact አድርጉን በዚህ ስልክ ቁጥር፣ እኛም ለማገናኘት ከእሷ ጋር እንሞክራለን። ምክንያቱም ቢያንስ በውስጥም ቢገናኙም እኛ ቢያንስ እንዳገኘች እናሳውቃቸዋለን። ምክንያቱም ለእናንተም ስለምትጨነቁ የእሷንም መጨረሻ ከልጆቿ ጋር መገናኘቷን ማየት ስለምፈልጉ ከእግዚአብሔር ጋር ያንን ነገር ስራችን ብለን ለመስራት እንሞክራለን።
እናቶች በኑሮ ጉስቁልና በመከራ ውስጥ አጋጣሚዎች ድንገተኛ በመሆን በትዳር መለያየት ውስጥ ሊፈጠሩ የሚችሉ ብዙ አይነት የህይወት አጋጣሚዎች ናቸው። በጦርነት በብዙ አይነት መቼም ይሄ ዘመናችን ላይ አሁን በተለይ ያለው ነገር ደግሞ ከባድም ስለሆነ ነገም የሚኖር ነው፣ ትናንትም የነበረ ነው እና የእሷ ህይወት የብዙዎቹን ህይወት የሚነካ ነው ብዬ አምናለሁኝ። በዚህ ህይወት ውስጥ ደግሞ የእኛ ቤተሰብ እዚህ አጋጣሚ ውስጥ መግባቱ እንደ ማንኛውም ሰው ትንሽ ያስደነግጣል። ምክንያቱም ብዙ ያቀናል ብለን የምናስባቸው ብዙ ሰዎች ስለነበሩ detail ስትወለዱ የጠየቁ ሰዎች ሁሉ ደውለውልኛል እና ብዙ ነገሮች ያው ትንሽ እሷ ካለቻቸው ስሜቶች ጋር የእሷን ስሜት መጋራት ነው እንጂ የሚሻለው እኛ የምናጋራው ሀሳብ ትንሽ የእሷን ስሜት እንዳይጎዳ እሷ ያለችበትንም ነገር ደግሞ እንዳይረብሽ እኛም ያስጨንቀናል። ሆነም ቀረ ግን የነበረው የእሷ ጭንቀትና የእሷ ሀዘን ግን በጣም ልብ ይሰብራል፣ በጣም ስሜት ይነካል። ልጆቿን አግኝታ ደግሞ እናቴ ብለው የሚያቅፏት እሷም ደግሞ ልጆቼ ብላ የምታቅፋቸው ልጆች እንዳሏት ተስፋ አደርጋለሁኝ። አጋጣሚዎችና ሁኔታዎች ወይም ደግሞ እሷ ያሰበችውና more ትኩረት ያደረገችበት እዚህ ቤተሰብ ላይ ሆነ ወይም ደግሞ መረጃ ያልሰጧት ሰዎች ካሉም ደግሞ መረጃ ቢሰጧትና እና ልጆቿን ብታገኝ እነሱም ደግሞ እናታቸውን ቢያገኙ በጣም መታደል ነው። ምክንያቱም ማንም ሰው እናቱን ሲያገኝ እንኳን እናት ቤት ተቀምጣ ራሱ ምን ያህል ደስተኛ እንደሚሆኑበት እናውቃለን። እና አሁንም ለተመልካቹ ምለው እንደው የእሷን ልጆች ማገናኘቱ ላይ የምታዩ ሰዎች share ያደረጋችሁ ልጆቿን ብታገኝ ልጆቿም ደግሞ እናቷን
እንግዲህ ውድ የቻናሌ ቤተሰቦች እንግዲህ እንዳያችኋቸው ሁላቸውም ምላሽ ሰጥተዋል። አዲስም ኢዮብም ታላቅ ወንድማቸውም ሰጥቷል ምላሽ። እሷ ደግሞ ያለችውን ሰምታችሁታል፣ እንዳዳመጣችሁ ተስፋ አደርጋለሁ። ያው እነሱም እግዚአብሔር ይስጣቸው እሷን ስሜት ላለመጉዳት እናትነት ምን አይነት እንደሆነ በስደት ቆይታ ይህን ያክል ጊዜ እንደዚህ እንትን በማለቷ ራሱ ያው እነሱ እሷን ተረድተው የእሷን ቃል የእሷን ሀሳብ የእሷን ናፍቆት ተረድተው ያው በሰላም በትህትና ምላሻቸውን ስለሰጡ የእውነት የሚደነቅ ነው። ያው እነሱ ስሜቷን ላለመጉዳት ምን እንዴት ተጠንቅቀው ቃላቸውን ምላሽ እንደሰጡ ሁላችሁም እንግዲህ አዳምጣችሁታል ብዬ አስባለሁ። እንግዲህ ለእናታችን ደግሞ ፈጣሪ ከልጆቿ ጋር አገናኝቷት የእውነት እንደው ናፍቆቷን የምትገልጽ ያደርጋት። አንዳንዴ ከባድ ነው በስደት ያው ይህን ያክል ጊዜ ልጆቿን ወልዳ ከዛም ቤተሰብ ጋር ቤተሰቦቿን አጣ፣ በዛ ላይ ደግሞ ልጆቿን አጣ። አው ከባድ ነው፣ ስሜቱን የሚያውቅ ያውቀዋል። እና ብዙ ሰዎች የተጎዱ ልክ እንደሷ ብዙ ከእናታቸው ከልጆቻቸው ከቤተሰቦቻቸው ተለይተው በስደት ብዙ ጊዜ ያሳለፉ ሰዎች አሉና ከእንደዚህ አይነት ነገር ፈጣሪ ይሰውረን። ለእናታችን ደግሞ እግዚአብሔር ጥንካሬውን ኃይሉን ሰጥቷት ልጆቿ ተገኝተው በዚህ አለን ብለው ምናልባት እኮ በልጅነት ከተለዩ እነሱ ራሱ ላያውቁ ይችላሉ። ምክንያቱም እንደው እሷ ፎቶ ምናልባት ካላት የሚለውን አኳያ ነው እንጂ በጣም ከባድ ነው ለመናገር። ምክንያቱም እሷ እናታቸው እንደሆነች የት ያውቃሉ? አሁን በህፃነታቸው ከተለየች በጣም ከባድ ነው። እና እስኪ እናንተስ ምን ትላላችሁ? እንደዚህ አይነት ነገር ቢገጥማችሁ ምን ትላላችሁ? Comment ላይ በዛው አስቀምጡልኝ። ቪዲዮን ደግሞ እስከ መጨረሻው እዩት።
ያው እስከ መጨረሻው እንኳን ባታዩት ቢያንስ ደቂቃ እስካስገባው ድረስ እዩልኝ። ማስታወቂያ ደግሞ skip ብላችሁ አትግቡ please፣ እዩልኝ። እንግዲህ subscribe፣ like፣ share ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡ። ያው ይህ ነገር ሁሉም ነገር ይህ ሁሉም ቦታ ማለት ሁሉም አንዳንድ ቦታ ላይ ይገጥማልና እንደው እናንተስ በዚህ ቦታ ብትሆኑ እንደዚህ አይነት ነገር ቢገጥማችሁ ምን ትላላችሁ የሚለውን ሀሳብ አስተያየታችሁን comment ስር ታስቀምጡልኝ ደስ ይለኛል። እና እዮብና ሄኖክ ሁላችሁንም እና አዲስ ምላሽ በስርዓት ምላሽ ስለሰጣችሁ የእሷን ስሜትም ጠብቃችሁ ተረድታችኋት የእናትነት ናፍቆቷን ተረድታችኋት ይህን ምላሽ ስለሰጣችሁ እግዚአብሔር ያክብራችሁ። በእውነት በጣም ጎበዞች ናችሁ። እግዚአብሔር ያክብራችሁ። ምክንያቱም በስደት ኑራ እንደዚህ አይነት ነገር ሲሰማት በጣም ከባድ ነው። ሰው የላትም፣ already ሰው የላትም። እሷ ደግሞ ልጆቿን ምናልባት ቢኖሩልኝ የት ነው ያሉ ብላ እንትን ማለት ስለምትፈልግ ከዛ አንጻር ነው እና ስሜቷን ተረድታችሁ እንደዚህ ምላሽ ስለሰጣችሁ እናመሰግናለን። መልካም ቀን ይሆንላችሁ ለሁላችሁ።